ሰላም ጤና ይስጥልኝ። መገርሳ ተሾመ እባላለሁ። የቦንጋ ዩኒቨርሲቲ መምህር ነኝ። በዛሬ ቪዲዮ ውስጥ የምንመለከተው በፈተና ላይ የሚመጡ ጥያቄዎችን በጥሩ ሁኔታ ለመመለስ ተማሪዎች ምን ማድረግ አለባቸው የሚለውን የምንመለከት ይሆናል። በዚሁ መሰረት እንግዲህ አምስት በጣም ቁልፍ የሚባሉ ነጥቦችን አንስተን የምናይ ይሆናል። እስከ መጨረሻ የምትከታተሉ ከሆነ እነዚህን አምስት ቁልፍ ነገሮች በመያዝ በፈተና ወቅት ተግባራዊ በማድረግ በትምህርት ሕይወታችሁ ስኬታማ የምትሆኑበትን መንገድ የማስረዳችሁ ይሆናል። እስከ መጨረሻው ተከታተሉ። አሁን ያለንበት ወር እንግዲህ በአብዛኛው ዩኒቨርሲቲዎች እና እንዲሁም ደግሞ high school ኮሌጆች ላይም በአብዛኛው ተማሪዎች ፈተና ሊፈተኑ የሚዘጋጁበት ጊዜ ነው። ምናልባት እንግዲህ በአብዛኛው mid ፈተና ሊሆን ይችላል ማለት ነው። እንግዲህ ከዚህ በፊት ባዘጋጀሁላችሁ ቪዲዮ ላይ መምህራን የፈተና ጥያቄ እንዴት ያወጣሉ፣ ምን አይነት እቅድ ይጠቀማሉ፣ ምን አይነት process ኦችን ተጠቅሞ ነው ፈተና የሚያወጡት በሚል ርዕስ ላይ ቪዲዮ የሰራሁላችሁ መሆኑን፣ መምህሩ ጥያቄ በሚያዘጋጅበት ጊዜ ምን አይነት ዘዴዎችን በመጠቀም ምን አይነት እቅዶችን አውጥቶ ፈተና እንደሚያወጣ አይተናል። አሁን ደግሞ ተማሪዎችስ ምን ማድረግ አለባቸው የሚለውን የምናይ ይሆናል። የመምህሩ ዋና ዓላማ ፈተናውን አክብዶ ተማሪዎችን መጣል እንዳልሆነ ቀደም ብዬ ገልጬላችኋለሁ። የሚወጡ ጥያቄዎች በሙሉ በአጠቃላይ በእቅዱ መሰረትና ሙያዊ ስነ ምግባርና ሳይንሱን ተከትሎ ጥያቄዎችን እንደሚያወጣ አይተናል ማለት ነው። ተማሪዎች እንግዲህ በትምህርት ዓለም ስኬታማ ለመሆን በጣም ውጤታማ የሆኑ የጥናት ስልቶች ወይም ደግሞ የጥናት ዘዴዎችን መከተል መቻል አለባቸው። ጥናት በጣም እቅድ ይፈልጋል። ጥናት መረጋጋትን ይፈልጋል። ስለዚህ የጥናት እቅድ በማውጣት በጥናት እቅዱ መሰረት፣ በኮርሱ objective መሰረት፣ በተለየው format መሰረት ጥያቄዎችን እየሰራን የምናነብ ከሆነ ከክፍል ወደ ክፍል ወይም ደግሞ grade የማግኘት ጉዳይ አያጨናንቀንም ማለት ነው። አለባቸው ሊታወቅ ይገባል ማለት ነው። ያው ትምህርት ዝግጅት ነው። ሁሌም መዘጋጀት ያስፈልጋል። ሁሌም ማንበብ ያስፈልጋል። ወላጆቹን ከመርዳት ባሻገር ባለው ጊዜ ጊዜውን አከፋፍሎ ለትምህርቱ መዘጋጀት አለበት። ነገ የሚማረውን ነገር ዛሬ አስቀድሞ ማየት አለበት። በአጠቃላይ ብዙ የተማሪዎችን ትኩረት የሚስቡ ነገሮች አሉ፣ በተለይ በዚህ ዘመን ማለት ነው። ምንም እንኳን እነዚህ አይነት በጣም የሚረብሹና ትኩረትን የሚበታትኑ ነገሮች እንኳን ቢኖሩ ትኩረት ሰብስቦ ዝግጅት በማድረግ ፈተና ሲደርስ ሳምንት ሲቀረው ወይ 15 ቀን ሲቀረው ከማንበብ ይልቅ ሁሌም ተዘጋጅቶ መገኘት ስኬታማ ያደርጋል። ከዚህም በተጨማሪ እንግዲህ ቅድም እንዳልኳችሁ መምህራን ፈተና ሲያወጡ ምን አይነት እቅዶችን ያወጣሉ ብሎ ማወቅም ሌላኛው የጎበዝ ተማሪ መገለጫ ነው ማለት ነው። የመምህራንን የፈተና አወጣጥ ስልት ወይም ደግሞ ዘዴዎችንም በደንብ ጠንቅቆ በማወቅ ጥሩ ውጤት ማምጣት ይቻላል ማለት ነው። ተማሪዎችን ለመጣል ዝቅተኛ ውጤት እንዲያመጡ ተብሎ ሳይሆን ተማሪዎች የተማሩትን ነገር ምን ያህል ተረድተዋል የሚለውን ነገር ለመመዘን እንደሆነ ማወቅ ያስፈልጋል። ከዚህም በተጨማሪ እንግዲህ objective ሲባል ኮርሱን ሲማሩ ሁለት chapter ሊሆን ይችላል፣ ሶስት chapter ሊሆን ይችላል። Cover ያደረጉት ኮርሱን ሲማሩ cover ያደረጉትን topic ኦች፣ chapter ኦች እና sub topic ኦችን በጣም በትክክል objective ኣቸው ምንድን ነው ብሎ ማወቅ ያስፈልጋል ማለት ነው። ምክንያቱም ቅድም እንዳልነው አንድ መምህር ፈተና ሲያዘጋጅ እያንዳንዷ የፈተና ጥያቄ ከምን ጋር ትያያዛለች? ከ course objective ጋር ትያያዛለች፣ ከ lesson objective ጋር ትያያዛለች፣ ከ chapter objective ጋር ትያያዛለች ማለት ነው። የእነዚህን objective የማያቅ ተማሪ፣ ቀድሞ ያልተዘጋጀ ተማሪ የፈተና ሊመልስ አይችልም ማለት ነው። ይህም ባለመመለሱ ፈተናውን ጥያቄ ፈተናውን መምህሩ አክብዷል ብሎ ወደ መማረርና ዝቅተኛ ውጤት ወደ ማምጣት ስለሚሄድ የኮርሱን ዓላማ፣ ይህን ኮርስ ለምንድን ነው የምንማረው? ይህ ኮርስ ምንድን ነው ከኛ የሚፈልገው? ይህ ኮርስ ምን እንድናሳካ ነው የሚፈልገው የሚለውን ነገር የኮርሱን general overview መጀመሪያ ገጽ ላይ አለ። እንግዲህ እዛ ቦታ ላይ ሄዶ ስለ ኮርሱ objective የሚያወራው ቦታ ላይ ሄዶ ያንን objective በጥንቃቄ አንብቦ መረዳት ነው። ከዛ ቀጥሎ chapter አለ። Chapter ኡ ላይም ደግሞ እንደገና chapter objective አለ። ይህን chapter ስታጠናቅቁ ይህን ትማራላችሁ የሚል ነገር ተቀምጧል። እያንዳንዱ chapter ስር አለ ማለት። ስለዚህ የዛን chapter objective መረዳት ያስፈልጋል። Lesson ኡን ሲያነብም lesson ኡን ከማንበቡ በፊት የዛን lesson objective ማየት መቻል አለበት። ያ lesson objective ምንድን ነው? እሱ አንደኛ objective፣ ሁለተኛ objective፣ ሶስተኛ objective ብሎ ተጽፎ ስለሚገኝ ማለት ነው። እነዛን objective ማወቅና መረዳት፣ ስናነብም ከነሱ objective ጋር አያይዘን ማንበብ በጣም ጠቃሚ ነው። መምህራንም እንግዲህ ይህንን objective መሰረት አድርጎ ስለ ጥያቄ ስለሚያመጡ objective ን መሰረት ያደረገ ጥናት ያደረገ፣ የ chapter ኡን objective መሰረት አድርጎ ያጠና ተማሪ፣ የ lesson ኑን objective መሰረት አድርጎ ያጠና ተማሪ፣ ጥያቄ የሰራ ተማሪ መምህሩ የሚያወጣውም እሱን መሰረት አድርጎ ስለሆነ ሁለቱም ይገናኛሉ ማለት ነው። ፈተናው ሳይከብደው በቀላሉ ሰርቶ መምህሩ ምን አይነት የጥያቄ format ኦችን ያመጣል ብሎ መገመት አለበት። ምናልባት መምህሩ የጥያቄ format ኦችን ከተናገረ እሰየው፣ በዛ መሰረት ማጥናት ነው። መምህሩ ካልተናገረ ደግሞ ተማሪዎችም መምህራቸውን መጠየቅ ይችላሉ። ያንን መጠየቅና መረዳት ማወቅና በዛው መሰረት መዘጋጀት ያስፈልጋል ማለት ነው። ይሄ እንግዲህ ብዙ ነገር ይነግረናል። Format ኡን አወቅን ማለት ምን ያህል true false ይመጣል፣ ምን ያህል ምርጫ ይመጣል፣ እንዲሁም ደግሞ ምን ያህል essay ይመጣል የሚለውን ነገር አስቀድሞ መረጃ ካገኘ ወይ ደግሞ ሊመጣ የሚችለውን ነገር አስቀድሞ ከገመተ የጥናቱንም በዛ መሰረት ያስተካክላል ማለት ነው። ለምሳሌ ጻፍ ከየት ሊመጣ ይችላል፣ ምን አይነት ጥያቄዎችን በጻፍ ሊመጣ ይችላል፣ ምን አይነት ጥያቄዎቹ በምርጫ ሊመጣ ይችላሉ፣ ምን አይነት ጥያቄዎች እንደገና በ true false ሊመጣ ይችላል የሚለውን ነገር አስቀድሞ መገመት ያስፈልጋል ማለት ነው። ስለዚህ ጎበዝ ተማሪ ምን ያደርጋል ማለት ነው? አስቀድሞ ይሄ true false ሊመጣ ይችላል፣ ይሄ በ matching ሊመጣ ይችላል፣ ይሄ በጻፍ ሊመጣ ይችላል። ቀድሞ information ስላለው አስቀድሞ ምን ያደርጋል ማለት ነው? ሊመጡ የሚችሉ ጥያቄዎችን expect ያደርጋል ማለት ነው። በእርግጠኝነት መምህሩም እንደዛ ብሎ ስለሚያወጣ ማለት ነው አስቀድሞ ጥያቄውን ሰርቶታል ተማሪው ማለት ነው። ስለዚህ አስቀድማችሁ ጥያቄውን እናንተ መገመት፣ ይሄ true false ሊሆን ይችላል፣ ይሄ በምርጫ ሊያመጣው ይችላል፣ ይሄንን በ choice ሊያመጣ ይችላል፣ ይሄንን በጻፍ ሊያመጣው ይችላል ብላችሁ አስቀድማችሁ እናንተ expectation ኣችሁን ማስቀመጥ ያስፈልጋል። በዚህ ሊያመጣ ይችላል ብላችሁ በመገመት አስቀድማችሁ ከሰራችሁ ምናልባት በኋላ የመጣው ጥያቄ እናንተ የገመታችሁ ሊሆን ይችላል። Okay፣ እኔ እንዳልኩት እኮ ይሄ ጥያቄ መጥቷል፣ ይሄን መጀመሪያ አስቤ ነበረ፣ ይሄንን እኮ እኔም ገምቼ ነበረ ትሉና ራሳችሁንም ጭምር ልታደንቁ ትችላላችሁ ማለት ነው። ስለዚህ ምርጥ የጥናት የሚባለውም እንግዲህ አስቀድሞ ጥያቄውን መተንበይ፣ ጥያቄው በምን አይነት መልኩ ሊያመጣ ይችላል ነው። አንደኛ ከየት ሊያመጣ ይችላል። እንግዲህ እዚህ ጋር አንደኛ ጥያቄዎቹ ከየት አካባቢ ሊያመጣ ይችላል የሚለው መጀመሪያ አውቀናል። ምን አይነት ጥያቄ ሊመጣ ይችላል የሚለውን ነገር ጠይቃችሁ ወይ መምህሩም ተናግሮ ሊሆን ይችላል፣ format ኡን በተመለከተ ማለት ነው። ከዛ በኋላ ወደ ንባብ ስትገቡ ደግሞ ምን ታደርጋላችሁ ማለት ነው? ወደ ጥያቄ ሊመጡ የሚችሉት ጥያቄዎች ራሳችሁ ጥያቄ በማውጣት፣ true false ኡንም በማውጣት፣ matching ኡንም ራሳችሁ እያወጣችሁ በምታነቡበት ጊዜ በጣም አሪፍ ይሆናል። በዚህ ቻናል ላይ የማቀርባቸውን የምክርና ትምህርታዊ ቪዲዮዎችን ከ YouTube channel በተጨማሪ በቴሌግራም እና እንዲሁም ደግሞ በፌስቡክ ቻናል ላይ እየገባችሁ ማግኘት ትችላላችሁ። እንግዲህ ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። በሌላ ጊዜ ደግሞ በጊዜ አጠቃቀም፣ በእቅድ አወጣጥና እንዲሁም ደግሞ ምርጥ የጥናት ዘዴዎችን በተመለከተ ቪዲዮ ይዤላችሁ ቀርባለሁ። ሰላም።